በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአደራ አስራት ልጆች፣ እንደምን አመሻችሁ? እንደምን አመሻችሁ? እንደምን ቆያችሁ? እንኳን አደረሳችሁ። ለዚህ ያደረሰን አምላክ ምስጋና ይገባዋል፣ እልልታ ይገባዋል። በደንብ አመስግኑ። አንድ ላይ እልል እያልን እያጨበጨብን አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል፣ ሁሉም ነገር ትዝ ይለኛል እያልን እንዘምራለን።
አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት እንዴት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት እንዴት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለኔ ተዘርግታ፣ በኃጢአት ርቄ እንዳልጓዝ አስረኸኛል በውለታ። ደግሞስ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስክዳል። አኑሮኛል ቸር ልክ የሌለው፣ እንዳንተ አይነት እንዴት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ሞቼ ነበር ተቀብሬ ጌታ ወደ እኔ ባትመጣ፣ አንተ ሞቴን ባትሞትልኝ ወዴት ነበር የኔ ዕጣ? ከንቱ ነበር ማንነቴ ተሸናፊ ለዚች ዓለም። ግን አንተ ያዝከው አባቴ ያዝከው ይኖራል ዘላለም። አኑሮኛል ቸር ልክ የሌለው፣ እንዳንተ አይነት እንዴት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። መቅደስህን ተጠግቼ አይቻለሁ ብዙ ነገር፣ በልቤ ውስጥ ያስቀመጥኩት እንዲህ ለሰው አይነገር። ግን የሆነው ሁሉም ሆኖ የለም ዛሬ ያረፈ። የመከራው ሰዓት የፈተናው ሰዓት በአንተ ታለፈ። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት እንዴት ይገኛል? ሁሉም ነገር ትዝ ይለኛል። ስነፈርቅ ሳለቅስብህ እሺ ያልከኝ ሁሉ ነሽ ለዓለም። ለድንግል ማርያም እጃችሁ ቀስተ ደመና ቃል ኪዳን መተማመኛ ቃል ገባች እንዳያጠፋ በሞት። ደስታ የሆንሽ ሰንደቃችን ነሽ ለዓለም ጠቁመሽ። ጌታ ምልክት ይሰጣችኋል፣ የድንግል ፍሬ ያድናችኋል። የአዳም ታሪክ ተገለበጠ፣ ሞት በልጅሽ ሞት ስለተዋጠ። የአዳም ታሪክ ተገለበጠ፣ ሞት በልጅሽ። ለድንግል ማርያም እልልታ እልልታ። ቀስተ ደመና ቃል ኪዳን መተማመኛ ቃል ገብቶላችሁ እንዳያጠፋ በሞት መድኃኒት ነሽ ለጠፋ ደስታ ሰንደቃችን ነሽ ለዓለም ጠቁመሽ። አሰልፎናል ለክብር ዜማ የመማፀኛ የድል ከተማ። ሞልቶ ይፈሳል ጸጋ ምልጃሽ፣ ክብራችን በዝቶ ስናከብርሽ። ሞልቶ ይፈሳል ጸጋ ምልጃሽ፣ ክብራችን በዝቶ ስናከብርሽ። ቀስተ ደመና ቃል ኪዳን መተማመኛ ቃል ገብቶናል። ያንሳል ድንግል ማርያም ጭብጨባ እልልታ። መድኃኒት ደስታ የሆንሽ ሰንደቃችን ነሽ ለዓለም ጠቁመሽ። መልአክ ነገረን ታላቁን ነገር እንደምትወልጂ ያለ ወንድ ዘር። ጌታ በልቡ ስለሳለሽ የሁሉ ፍጥረት ብፅዕት አለሽ። ጌታ በልቡ ስለሳለሽ የሁሉ ፍጥረት። እልልታ እልልታ እልልታ። ቀስተ ደመና ቃል ኪዳን መተማመኛ ቃል ገብቶላችሁ እንዳያጠፋ በሞት ዳግመኛ መድኃኒት ደስታ የሆንሽ ሰንደቃችን።
ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳይ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳኑን የምስራች ቅዱሱን ወንጌል አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። የተከበራችሁ አበው ካህናት አባቶቻችን፣ የደብሩ የስብከተ ወንጌል ኃላፊ ክቡር መጋቤ ሐዲስ መምህር ትጉህ መሐሪ፣ ሰባኪያነ ወንጌል፣ የደብሩ አገልጋዮች ወንድሞች፣ መምህራን፣ ካህናት፣ ሊቃውንተ ቤተክርስቲያን፣ የቤተ ክርስቲያንን አገልግሎት በልዩ ውበት የምታንጸባርቁ የቤተ ክርስቲያን የስስት ልጆች፣ የሰንበት ትምህርት ቤት አባላት፣ ወንድሞችና እህቶች፣ ከታላቁ መልአክ ከቅዱስ ሩፋኤል በረከት ለማግኘት ከተለያየ ስፍራ የዓመቱን የጸሎት ሁሉ መካተቻ ርኅወተ ሰማይ የሰማይ መክፈቻ ቁልፍ ይዞ የዓመቱን ሁሉ ጸሎት የሚያሳርገውን መልአክ ቅዱስ ሩፋኤልን ልትማጸኑ ጸሎታችንን ልመናችንን እንደኛ ድካም ሳይሆን በአንተ ቸርነት ወደ እግዚአብሔር አድርስልን ልትሉት ከመልአኩ ረድኤት በረከት ልትካፈሉ የመጣችሁ ኦርቶዶክሳውያን ክርስቲያኖች፣ ምዕመናን ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን አመሻችሁ? እንደምን ቆያችሁ? እንደምን ዋላችሁ? ያለፈውን ጊዜ ሁሉ በሰላምና በጤና ቆይቶ ስለ ክፉ ምኞት በዓለም ካለው ጥፋት አስመልጦ ከመለኮቱ ባህሪ ተካፋዮች እንድንሆን ሰው ብሎ የፈጠረን አምላክ በደላችንን ሳይቆጥር አበሳ ኃጢአታችንን ሳይመለከት የልባችንን ክፋት የአንደበታችንን ምሬት ሳያይ ቸርና ሩሩህ ሆኖ ገመናችንን ሸፍኖ ቅድስና በማይለየው መቅደሱ ሳይገባን እንድንሰበሰብ ከነርኩሰታችን ይቅር ሊለን ኃጢአታችንን ከላያችን ላይ ሊያራግፍልን በይቅርታው የሰበሰበን የጠራን የተቤዠን የዋጀን ይቅር ባዩ ደጉ ሩሩሁ አምላክ ይቅር ሲል የሚረሳው ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭ የድህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ራእየ ኅቡዓት ለሆነ ማኅፀንን ለሚከፍት ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ለተባለ ለሰው ብቻ ሳይሆን ለእንስሳትም በሚወልዱ ጊዜ እንዳይጨንቃቸው እንዳይሰቃዩ የሚረዳ ለፍጥረት ሁሉ የሚራራ መልአክ መታሰቢያው በዓል እንኳን አደረሳችሁ፣ እንኳን ለዚህ ቀን አደረሳችሁ። አሁን ነው እልል የሚባለው። ብዙ ውጣ ውረድ የበዛበትን ዘመን አልፈን አሁን ልንሰናበተው አዲስ ደግሞ የተባለ ሌላ ዘመን በተስፋ ልንረከብ ደርሰናል። ጸሎቶች ሁሉ ተካተው አንድ ላይ የሚያርጉበት የዓመቱ የመጨረሻው ክብረ በዓል ላይ ተቀምጠናል። ለዚህ ያደረሰን ማን ይመስገን? እጅግ ጎምዛዛና አሳዛኝ ጆሮን ጭው የሚያደርጉ በርካታ የሚያስፈሩ ድምፆች እየሰማን የነገው ቀን ምን ይዞ ይሆን እያልን እነሆ 363ኛ ቀን ላይ ደርሰናል። 2014 ዘመን በራሱ ክፉ ባይሆንም በእኛ ኃጢአት ምክንያት ግን በየቀኑ እየደነገጥን፣ በየቀኑ እየታመምን፣ በየቀኑ እያለቀስን፣ በየቀኑ እየሰጋን፣ ርስታችን እየተነጠቀ፣ አውደ ምሕረታችን መሳለቂያ እየሆነ፣ ካህናቶቻችን እየታረዱ፣ መቅደሳችን እየነደደ፣ ብዙ መከራ እየተቀበልን፣ እናቶችና ሕፃናት እየተገደሉ፣ እናቶቻችን እየተደፈሩ፣ መጥፎ ዜና ብቻ እየሰማን እነሆ 363 ላይ ደረስን። እግዚአብሔር የቸር ዘመን ላይ የምንገባበት ጊዜ ያደርሰን ሁላችንን። ብዙ ሰዎች ሸኝተናል። ብዙ ወገኖቻችንን አሰናብተናል። እኛ ግን አልሄድንም። ጻድቃን ስለሆንን ሳይሆን ኃጢአተኞች ስለሆንን ንስሐ እንድንገባ በይቅርታ እንድንመለስ ዘመናችን ሳይሞላ በጉድለት እንዳንሄድ እኛን አቆይቶ ቅዱሳኑን ምርጦቹን ንጹሐኑን ወስዷል። የምንሰማው ዜና ሁሉ አሳቃቂ ቢሆንም ራሳቸውን መከላከል የማይችሉ ወገኖቻችን ስለሆነ የሞቱት የሚከላከልላቸው አምላክ በእቅፉ እንደወሰዳቸው እናምናለን። የእነዚህ ሁሉ ሰማዕታት እንባና ጸሎት፣ የእኛ ሐዘንና ቁጭት በይቅር በለን ታጅቦ ገዳይም ይቅርታ እንዲያገኝ ሟቾቹንም ነፍስ እንዲቀበል ጸሎታችንን ሁሉ ይዞ የሚሄደው ሩፋኤል እነሆ ዛሬ ከኛ ጋር ታቦቱ ወጥቶ ባርኮን ገብቷል። ክብርና ምስጋና ለአምላካችን ይሁን። ስለዚህ የዛሬ ዓመት ታስታውሱ እንደሆነ ሰማይ አንጋጠን እያየን ዝናብ እየናፈቅን ካፊያው ጠብ ሳይል በድርቀት ያለፈ ዓመት ነበር። ታስታውሳላችሁ። አሁን ደግሞ ረጥቧል። ያርጥብልን ዘመኑን እግዚአብሔር። የደብሩ ሰባኪያነ ወንጌል ወንድሞቻችንም ዘመኑ አረንጓዴ እንዲሆን በአረንጓዴው ምንጣፍ ላይ አቁመውናል። እንደው ከደም ከቀዩ ምንጣፍ ከደሙ ተለይተን በቤተ መቅደስ ውስጥ በአረንጓዴው ምንጣፍ ጀምረናል። ቤታችን ሁሉ አረንጓዴ የሚለብስበት ዘመን ያደርግልን መድኃኔዓለም። ይህ ሁሉ ግን የሚሆነው እኛ ከማን ጋር ስንሆን ነው? አሁን ፊትን ወደ እግዚአብሔር የመመለስ ጊዜ ነው። ወንድሞችና እህቶች፣ ለመኖር የሮጣችሁበትን ዘመን አስቡት። ምንም ያተረፋችሁት ነገር የለም። ሮጥን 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 በእኛ ሀሳብ ልባችን ሊፈርስ ደረሰ እንጂ የምንፈልግበት ቦታ ላይ አልደረስንም። የሚፈልጉበት ቦታ ላይ ለመድረስ የሮጡ ሰዎች እንኳን የስኬት ሩጫቸው ብዙ ነፍሳትን በማጥፋትና መንገዱን በደንብ መሙላት ስለሆነ ቦታው ላይ ሲደርሱ ደክመዋል። ለዚህ ነው እንዴ ብለዋል። ሁሌ የሚነገር ታሪክ አለ። ስጋ ስላማረው ሰውየው በሬውን አረደ። አጠገቡ ካሉ ከአንዳ ቤት አለ ሩብ ኪሎ ስጋ ቢገዛ ይበቃዋል እኮ። ግን ከመስገብገቡ የተነሳ ፊት ለፊቱ የሚያየውን ትልቁን በሬ፣ እርሻውን የሚያርስለትን ዳጎራ እያለ የሚጠራውን በሬውን እረዱልኝ ካላረዳችሁልኝ አለ። ተው ይቅርብህ፣ ለስጋ አምሮትህ ከሆነ እዚህ ጋር አለልህ ስጋ ቢሉት ይሄኛው ነው ያማረኝ አለ። በሬው ታረደለት። አንድ ቁርጥ እንደበላ ጠገበ። የሚበላው ጠፋ። ቤቱ ውስጥ ያለው የስጋው ሽታ አፍኖ ገደለው። በብዙ የርኅራኄ መንገድ ላይ መሄድ እየቻልን በመስገብገባችን ምክንያት የግፋችን ጥግ ሸቶ ሸቶ ከርፍቶ እኛን ሳይደፋን እግዚአብሔር ለዚህ ቀን አደረሰን። ይቅር ባዩ አምላክ ነው ያደረሰን እንጂ እኛ ጻድቃን ሆነን አይደለም። የሞተውን ሰው ብሔር እየጠየቅን የምናዝን አይደለንም። ሬሳ በብሔር የሚለይባት ሀገር ውስጥ ነው ያለነው። ስለዚህ የእኛ ሰው ካልሆነ የሞተው፣ የሀገራችን ሰው ካልሆነ ሀዘናችንን ቀነስ እናደርጋለን። ሰው ሁሉ ክቡር ነው የምንልበት ዘመን ያደርግልን 2015። እኛም ተምረን ያለፍንበት ዘመን ያደርግልን ይሄ ዘመን። ካለበለዛ ጥቅም የለውም። ተመሳሳይ ነገር ነው የሚሆነው። ስለዚህ ምዕመናን እራሳችሁን ተመልከቱ። ነጽሩ ነፍሰክሙ አንጽሩ ነፍሰክሙ። እንኳን አደረሳችሁ ማለት ዝም ብላችሁ አስቡት። ወደ ትምህርቴ ከመግባቴ በፊት ለምን ይመስላችኋል እንኳን አደረሳችሁ የምንባባለው? ሞታችንን ስለማናውቀው ነው። አሁን እዚህ ውስጥ ነገ የሚሞት ይኖራል፣ ዛሬ ማታ የሚሞት ይኖራል። ሁላችሁንም ሰላም ያሳድራችሁ። ግን ደስ ይሄዳል። ማን ስላለ? እግዚአብሔር የሞትህን ቀን ከፊትህ ላይ ከትውስታ ላይ ወስዶብህ ከልክሎ አፍህን በሳቅ ፊትህን በፍካት ሞልቶ ይኸው ቤቱ አለ። ደስ የሚል አምላክ እኮ ነው እግዚአብሔር፣ ስለከለከለ ነው። ስለዚህ መቼ እንደምንሞት አናውቅምና ንስሐ እንግባ። 2015ን በአዲስ ልብስ ለመቀበል ብቻ ለማጨብጨብ ብቻ አይደለም፣ እናራግፈው። የደም ዘመንን እናራግፈው። የግፍ ዘመንን እናራግፈው። የሐዘን ዘመንን እናራግፈው። ትምህርቴም ከዚህ ጋር የሚሄድ ነው። አምላካችን እግዚአብሔር ከኛ ጋር ይሁን። የዘመንህን ቁጥር በሉ እስቲ እሞላዋለሁ። መካን ወይም የሚጨነግፍ በዘመንህ አይኖርም። የረገጥከው ምድር ያንተ ይሆናል። አምላክህ እግዚአብሔር አምላክ ይሆናል። እኔም እግዚአብሔር በሉ እስኪ አምላካችሁ ስሆን ውሃውን፣ እህሉን፣ ወይኑን እባርክላችኋለሁ ይላል። ክብርና ምስጋና ለስሙ ይሁን። አባቶቻችን እግዚአብሔር አምላክህን ስታመልከው ሙሉ ትሆናለህ ይላል። እንደውም የቤተ ክርስቲያናችን መጽሐፍ አምላክ እግዚአብሔርን አምልከው ይላል። ወአምልክ እግዚአብሔር ፈጣሪከ ነው የሚለው።
አምላክህን እግዚአብሔርን አምልከው። ራሱ እግዚአብሔር ነው የሚለው በሙሴ አፍ። ወእባርክ ህብስተከ ወወይነከ ወማየከ ወአሴስል ጽበሰ እምላዕሌከ። መከራን፣ ችግርን፣ ሐዘንን፣ ሞትን፣ ደም ማፍሰስን ከአንተ ላይ አስወግድልሃለሁ። ውሃውን እባርከዋለሁ፣ ወይኑን እባርከዋለሁ፣ እንጀራውን እባርከዋለሁ። እግዚአብሔር አምላኬ ነው ስትል፣ ማን አምላኬ ነው ስትል? እግዚአብሔር አምላኬ ነው ስትል፣ ወአልቦ መካን ዘኢይወልድ በምድርከ፣ በምድርህም በምትኖርባት መሬት የማይወልድ መካን አይኖርም፣ የምትጨነግፍም ሴት አትኖርም። ዘመንህ ሙሉ ይሆናል። ወሁልቁ መዋዕሊከ እፌጽም ለከ፣ የዘመንህን ቁጥር ሙሉ አደርገዋለሁ አለ። ክብርና ምስጋና ለስሙ ይሁን። ቀድሞ ስለ እስራኤል ተናገረ፣ ዛሬ ለእኛ ነገረን። ዘመን ምንድን ነው? ንገሩኝ። ዘመን ምንድን ነው? ንገሩኝ እስቲ ምንድን ነው ዘመን? እንደምን አመሻችሁ። ዘመን ምንድን ነው? ዘመን ንብረት ነው። ዘመን የተወሰነ ዓመት ነው፣ ጊዜ ነው፣ ያለንበት ህላዊያችን ነው። ዘመን 10 ዓመት ሊሆን ይችላል የሰው እድሜው ንብረቱ ነው። 20 ዓመት ሊሆን ይችላል የሰው እድሜው ንብረቱ ነው። ዘመን ንብረት ነው። ንብረት፣ እድሜ፣ ሀብት ነው እግዚአብሔር እንድንጠቀምበት የሰጠን። ስለዚህ የዘመንህን ቁጥር እሞላዋለሁ፣ ንብረትህን ሙሉ አደርገዋለሁ። ነበረ ተቀመጠ ነው፣ ኖረ ነው። የምትኖርበትን ዘመን ሙሉ አደርገዋለሁ አለ እግዚአብሔር። ስለዚህ ዘመን ይሄ ነው። እግዚአብሔር ሁሉን ነገር ሞልቶ እንዲሰጠን እኛ ከእግዚአብሔር ጋር ግንኙነት ፈጽመን የምንሻገርበት ህላዌ ዘመን ይባላል። እድሜ በምድር ላይ የምንቆይበት ቆይታ። በዚህ ዘመን መካን ወይንም የምትጨነግፍ አትሆንም ይልና ወኍልቁ መዋዕሊከ እፌጽም ለከ፣ የምትኖርበትን ዘመን እህሉን በመባረክ እንጀራውን በመባረክ ሙሉ አደርገዋለሁ አለ። ምን አደርገዋለሁ አለ? ከኔ ጋር ናችሁ? መድኃኔዓለም ከእናንተ ጋር ይሁን። እሞላዋለሁ፣ ዘመንህን እሞላዋለሁ አለ። ለእስራኤል ሕዝብ ይሄን አለ። በስደት ላለው ሕዝብ እስራኤል በግብፅ የተንከራተቱበትና የተሰቃዩበት የመከራ ዘመናቸው ሲያበቃ እግዚአብሔር በአንዲት ራሔል በምትባል እንባዋ መንበረ ጸባዖት በደረሰ ሴት ምክንያት ሙሴ የተባለ ኮልታፋ ልጅ በፈርዖን ቤት ያደገ እስራኤላዊ አስነስቶ ብሩህ አእምሮ ሰጥቶት ወንድሙ አሮንን አፍ አድርጎለት በፈርዖን አደባባይ ላይ የእግዚአብሔርን ክብር እየገለጡ ታምራት እያደረጉ ፈርዖንን እንዲያስጨንቁ አደረጋቸው። ይችላል እግዚአብሔር ነገሮችን በደቂቃ ውስጥ መለወጥ ይችላል። እስራኤል በዚያ ሁሉ ሰቆቃ ውስጥ ማንም ደርሶ ያድነናል አላ። እግዚአብሔር ግን አንድ ሙሴን ከኮሬብ ጠራና ክንዱን አንስቶ ሊያደቅ በፈርዖን ፊት ሞገስ ሆነ። ክብርና ምስጋና ለስሙ ይሁን። ይችላል እግዚአብሔር። የሚያልፉ የማይመስሉ ዘመኖች ሰው ራሱን ያደላድላል፣ ዙሪያውን ያሰፋል። ወንበሩ እንዳይነካ፣ ስልጣኑ እንዳይነካ፣ ክብሩ እንዳይነካ፣ መሳሪያው እንዳይነጠቅ፣ ጉልበታምነቱ እንዲቀጥል ያ ሁሉ ነገር የተቀመጠበት መሬት ስትከፈት ባዶ ይሆናል። ሰው መኖር የሚችለው መሬት እስከተሸከመችው ድረስ ብቻ ነው። መሬትን ደግሞ ተከፈቺና ተዘጊ ሊላት የሚችለው አፍ የማን አፍ ነው? የእግዚአብሔር አፍ ነው። እግዚአብሔር ፍጥረት ሁሉ ይሰማዋል። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል ሲል ሰውን ብቻ አይምሰላችሁ፣ ተራራውና መሬቱ እግዚአብሔርን ይሰማዋል። ለዚህ ነው እኮ እምነታችሁ የሰናፍጭ ቅንጣት ያክል ብትሆን ተራራውን ተነስ ስትሉት ይሰማችኋል። ለካ ተራራ ጆሮ አለው። በእምነት አፍ፣ በምን አፍ ወገኖች? በእምነት አፍ ተራራው ጆሮ አለው። እንስሳት ይናገራሉ፣ አራዊት ይሰማሉ። ተነስ ቁጭ በል ስትሉት ብቻ ሳይሆን ለእናንተ ማውራት ይጀምራሉ። ከእግዚአብሔር ጋር ስትሆን ከሁሉ ፍጥረት ጋር ታወራለህ። ዛፉን ብቀይ ትላታለህ፣ ተተከይ ትላታለህ። ውሃውን ውጭ ስለ ግሽ አባይ ታውቃላችኋል። ዳዊታቸውን አስቀምጠው ጻድቁ አባት ግሽ ሲሏት ወጣች። ተመልከቱ፣ ተፈጥሮን ማዘዝ ይቻላል። ከማን ጋር ሲኮን? ከእግዚአብሔር ጋር። ሰዎች ይሄ አይገባቸውም። ውሃን እንደ ድንጋይ ልትራመዱበት ትችላላችሁ፣ ማንን ከያዛችሁ? ተፈጥሮ ይታዘዛል ከእግዚአብሔር ጋር ሲኮን።
ስለዚህ መሬት በእምነት አፍ ተከፈቺ ካልካት ትከፈታለች። ይህን ዛፍ ተነቀል ስትለው ትነቀላለች። ከማን ጋር ስትሆን? ከእግዚአብሔር ጋር ስንሆን ነው። እግዚአብሔር ከኛ ጋር ከሌለ ኃይላችን ባዶ ነው። አንድ ታሪክ አውቃለሁ። በአንድ ሀገር የሚኖሩ ጣዖት የሚያመልኩ አንድ ግዙፍ ዛፍ የሚያመልኩ ሰዎች ነበሩ። ቅቤ እየቀቡ እየሰገዱ አድባራችን አምላካችን አንተ ነህ ይሉ ነበር ይባላል። እዛች ከተማ ውስጥ እግዚአብሔርን የሚያመልክ በሃይማኖት የቀና የታረመ መንፈሳዊ አንድ ሰው ነበረ፣ በግብርና የሚተዳደር። ታዲያ ይሄ ሰው አንድ ቀን በጣም ስለተበሳጨ ጩኸቱ ዛሩ ሲረብሸው መጥረቢያውን ይዞ ይህንንስ እንደው ስላሴን ያስካደውን ጣዖት አምላኪ እንዲበዛ በምድሪቱ ላይ ያደረገውን ቆራርጬ ጥለዋለሁ ብሎ መጥረቢያውን ይዞ ይሮጥ ጀመር። ከዚያ ሲሄድ ሰይጣን በሰው አምሳል መንገድ ላይ ጠበቀው። የት ነው የምትሄደው አለው። ዛፉን ልቆርጠው። ለምን ትቆርጠዋለህ? ዛፉ ምን አደረገ? ሊያባብለው ሞከረ። አይ ቆርጠዋለሁ አለ። እንግዲያውስ እኔን አልፋ አትቆርጠውም ብሎ ሊታገለው ሲሞክር እኔ የስላሴ ባሪያ አለና መታገል ጀመረ። ሰይጣኑ በአንድ ጊዜ ወደቀለት፣ ስመ ስላሴ ስለጠራ። ጥሩ ነው። እስከዚህ ድረስ ያለው የዚህ ሰውዬ ታሪክ እልል ያስብላል። ሁላችንም ሲጀመር እልል የሚያስብል ታሪክ ነው ያለን። የሚያስብለው ታሪካችን ነፍስ ካወቅን በኋላ ዓለምን ከቀመስናት በኋላ ነው። ስንወለድ የዚህ ዓለም ብርድ ሲመጣን እናለቅሳለን። ህዝቡ ግን ምን ይላል? ንገሩኝ፣ ምን ትላላችሁ እናቶች? ልጅ ሲወለድ ምንድን ነው የምትሉት? እስኪ አሰሙ እስኪ። ከዛ ምን ይባላል? እዛ ሰፈር ሰው ተወለደ ይባላል። ቤተክርስቲያን ከሌለ አካባቢው ላይ አይደለም እንዴ? እንደውም እልልታው ይቆጠራል ይባላል። ስንት ከሆነ ወንድ ስንት ከሆነ ሴት፣ እሱ እናንተ ነው የምታውቁት። ተመልከቱ። ስለዚህ ሁል ጊዜ የመነሻችን እልልታ ነው። ፍጻሜያችንን ያሳምርልን መድኃኔዓለም። ከዚያ በኋላ ሊቆርጠው በመጥረቢያ ሊፈልጠው ሲል ሰይጣኑ ምን አለው? በጠራው ፈጣሪ ስም ለምኛለሁ፣ አንድ ጊዜ አዳምጠኝ አለ። ምን ላደርግ ብሎታል። ጠዋት ከእንቅልፍ ስትነሳ ሁለት የወርቅ ሳንቲሞች ታገኛለህ። እሱን ካላገኘ ና ዛፉንም ቁረጠው እኔንም ቁረጠኝ አለው። ካላገኘው ግን ዋ ብሎ ተመለሰ። እቤቱ ሲገባ ቃሉን ያከብራል። እንድትቀምሱለት ነው። ከጎረሳችሁለት በኋላ የእሱ ናችሁ። እየደቆሰ ነው የሚያኖረህ፣ እየቀለበ ያኖረህ። የሚቀጥለው ቀን በጣም ደስ አለው። እንዴ በአንድ ጊዜ ሀብታሙ እንኳንና የሚቀጥለው ቀን ትራሱን ሲገልጥ የለም ባዶ ነው። መጥረቢያውን ይዞ ሲሄድ ተገናኙ። የት ነው የምትሄደው አለው። ልቆርጠው። ክደኸኛል፣ ሳንቲሙ የት አለ? በል ተመለስ አለ። መታገል ሲጀምሩ ሰይጣኑ በቀላሉ ሰውየውን አፍርጦት መጥረቢያውን ቀማው። እንደው በስላሴ ስም ይዤሃለሁ፣ ይህን ሁሉ ጉልበት ትላንት የታረከው በአንድ ቀንስ እንዴት ጨምረህ በርትተህ አደርክ ብሎታል። እኔ አልበረታውም አንተ ደክመህ አደርክ አለው። ትላንት ስትመጣ ለእግዚአብሔር ቀንተህ ነው፣ ዛሬ ስትመጣ ለሆድህ ቀንተህ ነው። የወርቅ ሳንቲም ስለቀረብህ ነው ዛፍ የምትቆርጠው። ትላንት ግን በዚህ ዛፍ ዛፉን በዚህ መጥረቢያ ብትነካው ይቆረጥ ነበር፣ እግዚአብሔር ካንተ ጋር ነበር። አሁን የኔ ነህ አለው ይባላል። የሰይጣን ከመሆን እግዚአብሔር ይሰውረን። ክርስቲያኖች ሁል ጊዜ አባቶቻችን መጨረሻን ያበጅልህ የሚሉት ለዚህ ነው። በጥሩ ሁኔታ ሲቀድስ የነበረ ዲያቆን ፍጻሜን ያበጅልህ ይባላል። ምክንያቱም ሌላ እንዳይሆን። በጥሩ አገልግሎት የሚታይ ሰው ከዓይን ያውጣ ይባላል። ከሰው አይምሰላችሁ፣ ከሰይጣን ዓይን ነው። እግዚአብሔር ከሰይጣን ዓይን ይሰውረን ሁላችንን። ስለዚህ ሰው ሁል ጊዜ መድረሻው እግዚአብሔር እንዲሆን መነሻውን እየተማጸነ መቀጠል አለበት። ካለበለዚያ ጥቅም የለውም። በኑሯችን ውስጥ ማን ይንገስ ወገኖች? እግዚአብሔር ይንገስ። እግዚአብሔር ከነገሰ ከኛ ሁሉን ማድረግ እንችላለን። ፍጥረት ሁሉ የእግዚአብሔርን ድምፅ ይሰማል አይሰማም? ይሰማል። አዕዋፋት ይሰማሉ፣ አናብስት ይሰማሉ። ለዚህ አይደል አቡነ ገብረ መንፈስ ቅዱስ 60 አናብስትና አናብርት ሲታዘዙ የታዘዙትን ያደርጉ ነበረ። ይህን አድርጉ ሲባሉ ያደርጋሉ፣ ኑ ሲባሉ ይመጣሉ። ምክንያቱም እግዚአብሔር ከእሱ ጋር የሆነ ሰው ያዛል። ይሄንን ምናልባት የሰለጠነው ዓለም እንስሳትን ሊያሰለጥን ይችላል፣ መለወጥ ግን አይችልም። ተመልከቱ፣ ተፈጥሮ ባይለወጥ እንኳን የሰው ያክል ግን የተናገሩ ፍጥረታት አሉ በመጽሐፍ ቅዱስ ውስጥ። የበለዓምን አህያ ያናገረው የእግዚአብሔር መልአክ ነው። የነቢዩን እብደት ለመመለስ ሀብተ መርገሙን ይዞ የእግዚአብሔርን ሕዝብ ሊረግም ሲሄድ ሊያስቆመው ኦሪት ዘኍልቍ ምዕራፍ 23። ስለዚህ ፍጥረት ሁሉ እግዚአብሔርን ይሰማል። ፍጥረት ሁሉ አማኞችንም ይሰማል። በዚህ ምክንያት እነ ሰፋያ ሳይም ስምዖን ጫማ ሰፊው ተራራን አንስተው ወደዚህ ተመለስ ብለውታል። በግብፅ ታሪክ የተመዘገበ ነው። ስንክሳራችንም የያዘው እውነተኛ ታሪክ። ተራራውን አማትበው አንቀሳቅሰውታል።
ፍጥረት ይንቀሳቀሳል። አባታችን አባ ኤፍሬም ሶርያዊ አቡነ ብሾ የተባሉትን ጻድቅ ሊያናግር ከሶሪያ ወደ ግብፅ ሻሂት በረሃ መጣ። በረሃ ውስጥ ከገባ በኋላ ሁለት እንዴት ነው ማናግረው? እኔ ሶሪያ ቋንቋ አልችልም፣ እሱ የቅብጥ ቋንቋ አይችልም እያሉ አባ ብሾ ይጸልዩ ነበር። ሁለቱም ግን እግዚአብሔር ከፈተላቸውና ቋንቋቸውን ተግባቡ። አባ ኤፍሬም ሶርያዊ የእመቤታችንን ውዳሴ ደረሰው። ሲገባ ይዞት የነበረውን ባላ መስቀለኛ እንጨት በር ላይ ተክሎት ደረቅ እንጨት ወደ ውስጥ ገባ። ተጨዋውቶ ሲወጡ ዛፍ ሆኖ ነበረ። እቺ ከሶሪያ ያመጣዋት በረከት ናት ብሎ አልፎ ሄደ። ክብርና ምስጋና ለአምላካችን። ደረቅ እንጨት ማለምለም ይቻላል። ከማን ጋር ከሆኑ? እግዚአብሔር ደረቁን ያለመልማል፣ የተቆረጠውን ይቀጥላል፣ ባዶውን ይሞላል። ክብርና ምስጋና ይድረሰው። ስለዚህ ከእግዚአብሔር ጋር መሆን ነው ምልአት። ሰው ፍጥረት ሁሉ ከእግዚአብሔር ጋር ከሆነ ሙሉ ነው። እስራኤል ከእግዚአብሔር ጋር ሙሉ ነበረ። ሙሴ እግዚአብሔርን ይዞ ሙሉ ነበረ። ጎልዳፋው ይናገር ነበር። ወነበቦን 570 ጊዜ ከእግዚአብሔር ጋር ይነጋገር ነበር። የእስራኤልን ታሪክ በመተረክ አሁን ጊዜ ስለሌለ ብዙ አንሄድም። ብዙ ጊዜ ስለሚነካካ ታውቁታላችሁ። እስራኤል ግን ደከመው፣ ጥጋብ አደከመው። በጥጋብ ከመድከም እግዚአብሔር ይሰውረን። እስራኤል የሰማይ መና ሰለቸኝ አለ። እስራኤል እየወደቀ ይነሳ ነበረ። እኛ እየወደቅን እንኳን አንነሳም። እየወደቅን የምንወድቅ ህዝቦች ከሆንን ምን ያህል ጊዜ ሆነ ነው ወንድሞቼ? መቼ ነው ተለውጠ የምትታየው በዚህ ስብከት? አረንጓዴው ምንጣፍ፣ የሁሉ መብራት፣ ስፒከሩ፣ የሁሉ ውበት ተማርከ እዚህ እንድትቀርብ አቤት ዛሬ ሲያምር ብለህ ቤትህ እንድትገባ አይደለም። መቼ ነው ባህል አስታከን መስቀልና የሩፋኤልን ቲሸርት ለብሰን ሰክረን መታየት የምናቆመው መቼ ነው? የአሕዛብ መሳለቂያ መሆናችን የሚቆመው መቼ ነው? ወድቀን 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 እኮ ቀረን። የሚታይ ብቻ የእልህ ሃይማኖተኞች ሆነናል። ሌሎችን ለማብሸቅ ነው የምንታየው። ግድ የላችሁ። ሰይጣንን የሚያሳፍር ተፈጥሮ መለወጥ እንጂ መለፍለፍ አይደለም። እስራኤል ያወራል፣ ጠማኝ ብሎ ይለፈልፋል። ከአለት ላይ ውሃ ሲፈልቅለት ጸጥ ይላል። ራበኝ ብሎ ይጮኻል፣ መና ሲዘንብለት ጸጥ ይላል። በቃ እስራኤል የዕለት ጉርሱን ካገኘ በቂው ነው። ስለ ልብስ አያስብም እስራኤል። 40 ዓመት ሙሉ በአንድ ጫማ፣ 40 ዓመት ሙሉ በአንድ ልብስ። ጫማችሁ አላረጀም፣ ልብሳችሁም አላረጀም፣ ጫማችሁም አላለቀም። 40 ዓመት ሙሉ በአንድ ልብስ፣ 40 ዓመት ሙሉ። ሰው 40 ቀን በአንድ ልብስ አይውልም፣ ላዩ ላይ ይጣበቅበታል። እስራኤል ሰውነታቸው አይቆሽሽም፣ አቧራው አይረብሻቸውም፣ ደመናው ይመልስላቸው ነበር። የቅዱስ ሚካኤል ክንፍ ይጋርድላቸው ነበር። ቃጠሎ አይወብቀውም። እስራኤል በፀሐይ በረሃ ውስጥ ሲራመድ አይበርደውም። እስራኤል ማታ ማታ እንቅፋት አይመታውም። መብራት ሆኖ የሚመራው ደመና አለ። በሰባት ደመና እየተመሩ የሰማይ መና እየበሉ እንደ ምንጣፍ በተዘረጋ የአሸዋው ግለት ላይ በቅዝቃዜ ይላል። የቃዴስ በርኔን የተሻገሩት በቅዝቃዜ ነው። ጃኬቱን አውልቆ ሞቀኝ ብሎ ትከሻው ላይ የጣለ ተጓዥ በእስራኤል የለም። የተሸከመው ጓዝ ከበደኝ ሰውነቴ ዛለ ያለ ተጓዥ በእስራኤል የለም። ክንዱ የማይዝል እግዚአብሔር እስራኤልን ተሸክሞ ሜዳ ሆኖ ተነጥፎ ይመራው ነበር። ክብርና ምስጋና ለስሙ ይሁን። እግዚአብሔር እንዲህ ነው። በመልአኩ ክንፍ የተነጠፈለትን አምላኩን ግን እስራኤል ረሳ። አሁን እግዚአብሔር ለእስራኤላውያን ቃል ኪዳን መስጠት ጀመረ። በተለካ ዕድሜያችሁ ውስጥ ደስ ብሏችሁ እንድትኖሩ፣ ጠላቶቻችሁ በግራ በቀኝ እንዳይነሱባችሁ፣ በሽታና ቸነፈር እንዳይረብሻችሁ፣ የምትጠጡት ውሃ የጤና፣ የምትበሉት እንጀራ የጤና እንዲሆን፣ ምግቡንም እህሉንም እንድባርክላችሁ እኔን አምልኩኝ አለ። ማንን እናምልክ? ለማን የሚሰጥ ዘመን ይሁን ወገኖቼ? አይሰማም እኮ ድምጻችሁ። የማን ዘመን ይሁን የፊተኛው ዘመን? እግዚአብሔር የሚፈልገው ይሄንን ነው። አሁን እግዚአብሔርን አምላካችን አድርገን የምንጀምርበት ዘመን ይሁን። በቃ ጉባኤ ነበረ ሆይ ሆይ ሆይ። አሁን ቁጭ ብላችሁ ጧፍ የምታነዱ ሰዎች አላችሁ። መስዋዕት ነው የምትሰዉት? ምንድን ነው የምታደርጉት? ንገሩኝ እስኪ። ቁጭ ተብሎ መስዋዕት ይሰዋል? አንድ ላይ ነው ጧፍ የሚበራው። ከእናንተ መሀል አንድ ጻድቅ ቢኖር ከመብራቱ ጋር አባቶቻችን የጸሎት ሰዓት እንኳ ሲጠቀሙ በአግባቡ ጸሎት የሚያርግበት ሰዓት፣ የቅዱሳን ጸሎት የሚያርግበት ሰዓት ብለው ይጠይቃሉ። በዛች ሰዓት ላይ ነቅተው አቡነ ዘበሰማያትም ቢሆን ይላሉ። ምክንያቱም ጸሎቶች ሁሉ ከፍ ሲሉ ከቅዱሳን ጋር የደካማው ጸሎታቸው እንዲያደርግ። በየትኛው ብቃት ነው ቁጭ ብለህ ጧፍ ያበራኸው ወንድሜ?
በየትኛው ብቃትሽ ነው ጧፍ አነደድሽ እንጂ አላበራሽም። ጧፍ የማብራት መስዋዕት ነው። ቤተ መቅደስ ውስጥ በቅዳሴ ሰዓት ቁጭ ብሎ ጧፍ የሚያበራ ቀዳሽ አይታችሁ ታውቃላችሁ? መልሱልኝ እስኪ። አለ? አጥፉት። አሁን በቃሽ። እግዚአብሔር ኃጢአታችሁን ያጥፋላችሁ። አጥፉት። ሌላም ቀን ለጓደኞቻችሁ ምከሩ፣ ተማሩበት። ቁጭ ተብሎ መስዋዕት አይሰዋም። የማብራት ነው እንዴ! እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ ማኅቶተ ብሩሃ ወዘንተ መስዋዕተ እያለ ወደ ታቦቱ እያመለከተ፣ ወደ ጧፉ እያመለከተ፣ ወደ ዕጣኑ እያመለከተ ካህኑ ሶስቴ ይጸልያል። ቅዳሴው ላይ ጸሎቱ የሚያርገው በዚህ ነው። ቆሞ ዲያቆኑም ጧፍ ይዞ ቆሞ ዕጣን ይዞ ዘቅዘቅ ብሎ አንገቱን ዝቅ ብሎ ከባድ ጸሎት ነው እኮ ማብራት ይዞ የሚጸለየው ጸሎት ታውቃላችሁ። አፍኒንና ፊንሐስ የተቀሰፉት እኮ የእግዚአብሔር ማብራት ላይ ስላሾፉ ነው። በ12ቱ ሰዓተ መዓልትና በ12ቱ ሰዓተ ሌሊት ብዙ መጥቀስ ይቻላል፣ ርዕሴ ስላልሆነ ነው። ስለዚህ አያይዤ የምነግራችሁ የሚቀጥለው ዘመን መስዋዕታችን በጋራ የሚያርግበት ዘመን ያደርግልን። ስለዚህ አንድ ላይ የማን የምንሆንበት ዘመን ይሁን ያልኳችሁ። እስራኤል የተወሻበረ ሕይወት ነበር የሚኖረው። የተደበላለቀ ስሜት ያለው ሕዝብ ነበር። ግብፅ የሚናፍቅ አለ እዛ ውስጥ። ምግብ እንኳን ሰንበትን አክብሩ ተብሎ ሲሰጣቸው ዓርብ ማታ ሲለቅሙ ለቅዳሜት ሰንበት አብዝተው ይለቅሙ ነበር ስለሚፈሩ። ምናልባት እሁድ ባይዘንብስ መና፣ ምናልባት እግዚአብሔር ባይሰጠንስ ብለው፣ ምናልባት ባይበቃንስ ብለው። ግን ብዙም የዘገነ አይተርፈውም፣ ጥቂትም የሰበሰበ አያንሰውም። መጋቢው ማን ስለሆነ? እግዚአብሔር። ዓለም ላይ የእህል እጥረት ያለው እግዚአብሔር ሳይሰጥ ቀርቶ አይምሰላችሁ። ተካፍሎ የመብላት ችግር ስላለብን ነው። ስንዴ ተርፏቸው ውቅያኖስ ላይ የሚደፉ ሀገሮች አሉ፣ ኢኮኖሚ ለማረጋጋት። ስንዴ አጥተው ደግሞ አፈር የሚበሉ ህዝቦች አሉ። ዛፍ መዥርጠው በልተው የሚያድሩ ሰዎች አሉ። እህል ስላጡ የሚያከፋፍል መጋቢ ጠፋ እንጂ ሰጪውም አጉድሎ አያውቅም። ክብርና ምስጋና ለስሙ ይሁን። ይሰጣል እግዚአብሔር። ዝናብ በዓመት አንድ ቀን የማይዘንብባቸው በረሃዎች አሉ። ሰው ግን በጥም ሞቶ አያውቅም። ምክንያቱም መጋቢው ማን ስለሆነ? እግዚአብሔር። ውሃ ካለበት ያደርስላቸዋል። አሁን የሚያዳርስ ጠፍቶ ሰው በረሃብ አንጀቱ ይጣበቃል። የሚያዳርስ ጠፍቶ ሰው በመድኃኒት እጥረት ይሞታል። የሚያከፋፍል መጋቢ ጠፋ እንጂ ምግብ አልጠፋም። እግዚአብሔር ሰጪ ነው። አንተ ትሁቦሙ ሲሳዮሙ በጊዜሁ አለ። ትሰፍሕ የማነከ ታጸግብ ለኩሉ እንስሳ ዘበስርዓትከ። ቀኝህን ዘርግተህ ለሁሉ ፍጥረት ትመግባለህ። የእግዚአብሔር ቀኝ የተዘረጋች ናት። ስሙ ለዘላለም የተመሰገነ ቸር አምላክ ነው እግዚአብሔር፣ ሩሩህ አምላክ። በረሃብ የሚቀጣ አምላክ የለንም እኛ። ለእኛ ብቻ አይምሰላችሁ፣ ላላመኑት ይሰጣል። አሁን የጳጉሜ ጸበል ዛሬ እነ ፋጡማና እነ አብዱራህማን እኮ መጥተው ይጠመቃሉ። አላያችሁም? ሰልፉ ከነ ኢጃባቸው ይመጣሉ። እኛ አስገድደን አናውቅም። የእነሱ ባልንጀሮቻቸው ወይንም ቤተሰቦች ግን የእኛን ሰዎች በበዙበት ቦታ ማዕተብ ያስበጥሳሉ። በበዛንበት ቦታ ጸበል የምንሰጥ ህዝቦች ነን። ክብርና ምስጋና ለአምላካችን ይሁን። አንሰንም በዝተንም ሙሉዎች ነን። ከእነሱም ሰው እንዲሞት አንፈልግም። ሩሩህ ልብ አለ። በዚህ ሩሩህ ልብ ለመሻገር የዘመን ቁጥር እንዲሞላ አምላክ ማን ይሆንልህ? አሁን ሌላውን አምላክ የምናራግፍበት ቀን ይሆን ይሄ ቀን። ይሄ የ5 ቀን ጉባኤ የማራገፍ ጉባኤ ይሆን። ዘረኝነትን የማራገፍ፣ ጥላቻን የማራገፍ፣ ተንኮልን የማራገፍ፣ ሐሜትን የማራገፍ፣ ምቀኝነትን የማራገፍ፣ ሟርትን መተትን የማራገፍ ዓመት ያደርግልን እግዚአብሔር። ይሄ ጉባኤ የምንለወጥበት ጉባኤ ያደርግልን እግዚአብሔር። ወደ ስጋው ደግሞ የምንቀርብበት፣ ተንኮልና ክፋት፣ ምቀኝነት፣ ቅናት ከኛ የሚርቁበት፣ የእግዚአብሔር ስም የሚነግስበት፣ ሁሌ እግዚአብሔርን ስም የምንሰማበት፣ ስሙን ሳንጠራ ከቤት የማንወጣበት ዓመት አድርጉት። አቅዱ። አቡነ ዘበሰማያት ሳትደግም እንዳትወጣ ከቤት። ሮጠህ ወጥተህ ሞልቶልህ ያውቃል? አታውቅም። እኔ አንድ ሀገር የሀገሩን ስም ከጠቀስኩ ምናልባት የካህኑ ቤተሰቦች ይከፋቸዋል። ብዙ ካህናት አባቶች ተሰብስበው ተቀምጠው ኃይለኛ ጎርፍ ዘነበ። ተነስተው ሮጡ። ኧረ አትሂድ እንዴ ጉባኤ ረግጠህ አትሂድ አሏቸው አባቶች። እኔ እዛ ከተማ ነበርኩ ቦታው ላይ የኮሌጅ ተማሪ በነበርኩበት ጊዜ ነው። በፍጹም አሉ። ካልሄድኩ ብለው ሮጠው ወጡ። ይህ እንደው መምሬ ከሌ ምን አስሮጠው ዛሬ እንደው ሁል ጊዜ እንደው ኧረ ማዕድ ረግጠህ አልሄድ፣ በፍጹም ሄዱ ሄዱ ካህኑ። ከሰው ለይቶ የእሳቸው ልጅ በጎርፍ ተወሰደች። ከሰው ተለይቶ የእሳቸው ቤት መና ሆነ። እዚህ የነበሩት ካህናት በሙሉ ለቅሶ ሊደርሱ ነው ማታ የሄዱት።
ተወሰደች እኮ ተወሰደች እኮ ተብሎ ትሙት ምን ትሁን ብዙ አላስታውስም። ክስተቱ ግን ይሄ ነበረ። እኛ ስለሮጥን አይደለም፣ ማን ስለጠበቀልን ነው። አንተ እዚህ ስትሆን ቤትህ እግዚአብሔር አለልህ እኮ፣ እሱ ቤት ነው ያለኸው። አሳልፎ የሚሰጥህ ይመስልሃል? መጀመሪያ ተሰጡ ለእግዚአብሔር። በአካል ብቻ አይደለም፣ በመንፈስ፣ በነፍስ፣ በሕይወት፣ በሕሊና፣ በማንነት ለእግዚአብሔር ተሰጡ። ለእግዚአብሔር እንደ መሰጠት ያለ ክብር የለም። ተሰጥተን እንድንኖር እግዚአብሔር ይርዳን ሁላችንን። ስለዚህ እስራኤል ለእግዚአብሔር እንድትሰጥ አለ እግዚአብሔር። ዘመን የተሳካ እንዲሆን ሙሉ እንዲሆን አለ እህሉን እባርካለሁ። ምኑን እባርካለሁ? እህሉን። እግዚአብሔር እህሉን ከባረከ በሽታ አይሆንም። የሐኪም ትእዛዝ አይበዛብህም። አሁን እኮ የትኛውን ምግብ በልተህ እንደሚስማማ አታውቀውም። የብዙዎቻችን ችግር አመጋገብ ነው አይደለም እንዴ? ምግብ ቀርቦልን በሽተኛ የሆንን ሰዎች አለን። ምግብ አጥተን ደግሞ በረሃብ አንጀታችን ሁለታችንም ታመናል። ስንካፈል ምግቡ የጤና ይሆናል። የዘመን ቁጥር በቸርነት ይሞላል። እግዚአብሔር ይሙላልን ሁላችንም። ስለዚህ ዘመን ሞላ የሚባለው ሁሉም ነገር ምሉእ ሲሆን ነው። የእኛ ዘመን ሙሉ ሲሆን፣ የሰው ዘመን የሰው ማንነት በአራት ይከፈላል። ስጋዊ ባህሪው ንፋስ፣ እሳት፣ ውሃና አፈር ነው። ለዕድሜ ልስጣችሁ። የልጅነት፣ ወጣትነት፣ ጎልማሳነትና እርግና። በእነዚህ ዘመኖች ውስጥ ሁሉ ሙሉ የሚሆነው ሽማግሌው ለሕፃን ሲራራ፣ ታላቁ ታናሹን ሲወደው፣ ታናሹ ታላቁን ሲያከብረው፣ ያለፍነው አሁን እያለፍነው ያለው ዘመን አራቱ አዝማናት ሽማግሌ ጨክኖ፣ ጎልማሳ ጉልበቱን ለኃጢአት ተጠቅሞ፣ ወጣት ከኔ በላይ ማን አለ ብሎ እሳት ይዞ የሮጠበት ዘመን ነው። ሕፃናት ታርደው ራሳቸውን መከላከል ያቃታቸው የወደቁበት ዘመን ነው። አሮጊቶች ታርደው ያየንበት ዘመን ነው። አይደለም ወገኖች? አዎ። ይሄ ዘመን ሙሉ አልነበረም፣ ጎደሎ ነበር። ምክንያቱም እኔ ስለጎደልኩ በል፣ እኔ ከእግዚአብሔር ስለጎደልኩ፣ እኔ ከትህትና ስለጎደልኩ፣ እኔ ከቅንነት ስለጎደልኩ፣ እኔ ምልአት የሆነ ምሉእ የሆነ አእምሮ ስለጎደልኩ፣ እኔ ዘሬ ጎጤ እያልኩ መንደር ለመንደር ስውተፈተፍ አስጨረስኳቸው ዘመዶቼ። አሁን እኔ ሙሉ ልሁን፣ የሁሉም ብሔረሰብ ወዳጅ ልሁን፣ ሁሉም ሰው ነው ብዬ ልነሳ። እግዚአብሔር ከኔ ጋር ይነሳል። ያኔ ዘረኝነት ይወድቃል። ማን ሲነሳ? ሞት ይደነግጣል። ማን ሲነሳ? እስመ ዚአከ ይስማዕ ሞት ወይደንግፅ ወቀላያት ይሰጠቃ ወከይሲ ይትከየድ። ስምህን ሰምቶ ሞት ይደንግጥ። ኧረ ስሙ ባንቺ ላይ ይንገስ። አሁን ቆራቢ ሆኚ፣ ስሙ ከነገሰብሽ ሞት አንቺ ጋር አይደርስም። በቃ አእላፍ በየማንከ ወበኀቤከሰ ይቀርቡ ነው። ወትሬኢ ዕዳሆሙ ለኃጥኣን፣ የግፈኞችን ብድራት የምናይበት ዘመን ያደርግልን እግዚአብሔር። ግን እኛ ከተስተካከልን እግዚአብሔር ለውጥ ያመጣል። እመኑኝ። የእግዚአብሔርን እጅ ለፍትህ እንዳይዘረጋ ያደረገው የቤቱ ሰዎች ስለባስንበት ነው። ባስንበት እኛ ሰባኪዎቹ፣ ቀዳሾቹ፣ አወዳሾቹ፣ ሰንበት ተማሪዎቹ እኛ ባስን። ለሕዝቡ የሚሆን እንጀራ ፈትፍቶ ማጉረስ አቆምን። ከማይተባችን ስር የክስ ዶሴ ተሸክመን ፍርድ ቤት የተሰለፍን በዛን። የሰው ንብረት ለመዝረፍ የድሃ ቤት ለማስፈረስ ባለን አቅም የምንታትር ብዙዎች ነን፣ ባለማይተቦቹ። እግዚአብሔር የተሻለ ዘመን ያምጣልን። ስለዚህ የማን ስም ይንገስ በእኛ ላይ? ስመ ዚአከ ይስማዕ ሞት አለ። ሞት ይደንግጥ ስምህን ሰምቶ፣ ዘረኝነት ይደንግጥ፣ ከይሲ ይሸነፍ፣ አለማመን ይራቅ፣ ማመን ይቅረብ። መርዝ ያላቸው የፍጥረት ወገኖች ይበተኑ፣ ቀላያት ይሰንጠቁ። በማን ስም ወገኖች? የእግዚአብሔርን ስም አንግሱት። በልጅሽ ላይ አንግሹ። በወንድሞቻችን ላይ እናንግስ። በእናት በአባታችን ቤት የእግዚአብሔር ስም ይንገስ። ደግነት ይንገስ። መተሳሰብ ይንገስ። የሚጸጸት አእምሮ ባለቤቶች እንሆን። ክርስቲያን ከሌላው የሚለየው የሚጸጸት አእምሮ ባለቤት ነው። አበስኩ ገበርኩ። ማን ነው ጥፋቱን የሚያምን እዚህ መሃል? እኔ የክርስቲያን ዘር ነኝ ብቻ ትላለህ ቁጭ ብለህ ርስት ጉልት ይመስል ክርስትና። የማንም ሰው በዘረኝነት የእግዚአብሔር መንግስት አይወርስም። ውጣ ከጎጥ። በዘር ስለተባበርን እሳቱን አናጠፋውም። በሰውነት ከቆመን ግን መድኃኔዓለም ከኛ ጋር ይቆማል። ዳዊት ልጁ ሰሎሞንን ያለው ሰው ሁን በርታ አለው። ዝቅ ስትሉ መጽሐፈ ነገሥት ምዕራፍ 3 ላይ ልጄ በርታ ሰውም ሁን ካለ በኋላ እግዚአብሔር ለሙሴ ያዘዘውን ትእዛዝ ፈጽሙ። ሰው የመሆን ምልክቱ የእግዚአብሔርን ትእዛዛት መፈጸም ነው። እግዚአብሔር ደግሞ ተፋቀሩ በበይናቲክሙ ነው። እርስ በራሳችሁ ተዋደዱ፣ እርስ በራሳችሁ ትዋደዱ ዘንድ ትእዛዜ ይህቺ ናት። እርስ በራሳችሁ ስትተሳሰቡ ስትዋደዱ የኔ ደቀ መዛሙርት መሆናችሁን ዓለም ያውቃል። ለዓለም የተገለጠው ምላሳችን አይደለም፣ ሕይወታችን ነው። ክርስቶስ የፈለገው ይሄ ነው። ለዓለም የሚገለጠው የአረፍተ ነገር አዘጋጅ ጣፋጭ ቃላት ሁሉ ሰባኪ ነው። ሁሉ ቲክቶክ ገለጥ አድርጉት። ማያወራ የለም ከኔ ጭምር፣ የሚፈጽም የለም፣ ምላስ ብቻ። እግዚአብሔር ሰው ያደርገን ሁላችንንም ሰው የምንሆንበት ዘመን ያደርግልን። ሰው ስትሆን የዘመንህን ቁጥር ሞላዋለሁ። ለእስራኤል ያለው ይሄንን ነው። የማይወልድ አይኖርም። መካኒቱ ባለ ሰባት ትሆናለች። ማን ሲባረክ? ደረቅ እንጨት የሚያለመልም እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተቆረጠውን የሚቀጥል እግዚአብሔር። ዘመን ሙሉ የሚሆነው ስለተጨመረልህ አይደለም። እድሜ ጥሩ ከሰራ መግቢያ ገነት ከሆነ ዛሬ ሙት። ብትሞትም ብትኖርም የማን ነህ? ብትሞቺ ብትኖሪ የማን ነሽ? ብሞት ብኖር የማን ነኝ? ንስሐ ከገባው ስጋው ደግሞ ከተቀበልኩ፣ ጸብ ቂም ከሌለኝ፣ የሰው ዕዳ ከሌለብኝ፣ የሰው እንባ ላይ ከሌለ፣ የሰው ደም ከሌለብኝ ስሞት ገነት ነው የምገባው። ቅዱስ ጳውሎስ ካልሄድኩ አለ። የሰው ደም የለበትማ። ሊሄድ ከክርስቶስ ጋር ልኖር ናፍቃለሁ። አባቶች ሞትን አይፈሩትም፣ የት ባገኘሁት ይላሉ። ደም የለባቸውማ። መኖር የሚፈልገው ደም ያለበት ሰው ነው። የሰው ደም ፍሬ ያደርጋል፣ ሞትን ያስፈራል። አጋግ የሚባል ሰው የማይገባውን የኃጢአት ተግባር ሲሰራ ቆይቶ ለእግዚአብሔር ስላልታዘዘ ደም ስላለበት ከመዝኑ ሞት መሪር አለ። ሳሙኤል ሊሰይፈው ሲወስደው ነፍሰ ገዳይ ሞት እንዲህ መራራ ነው የሚልበት ቀን አለ። እግዚአብሔር ሲፈርድ፣ ማን ሲፈርድ? አዎ ለካ እስከ ዛሬ የገደልኳቸው ሰዎች እንደዚህ መራራውን የተጎነጩት ምነው ባላረኩት የሚልበት ቀን አለ። እግዚአብሔር የሚቀጥለው ዘመናችን 2015 ዘመነ ሉቃስ ገዳዮች ንስሐ የሚገቡበት ዘመን ያደርግልን። ሞተው የምናይበት አይደለም፣ ተጸጽተው ነጩን ለብሰው ቆርበው የምናይበት ዘመን ያደርግልን። የክርስቶስን እጅ አጥብቆ በመዶሻ የመታው ሰው ሃይማኖትህን ታጠብቃለህ እንደተባለ ሲመለስ እነ ጴጥሮስ ደስ አላቸው። ይሄ አረመኔ አላሉ። ክርስትና ይቅር ባይነት ነው። ስለዚህ እግዚአብሔር ሲነግስብህ ቂም በቀል ታስወግዳለህ። አሁን ዘመን በቁጥር ብዛት አይደለም። ቂርቆስ በነፋስ ዘመን ነው የተወሰደው። በዘመነ ነፋስ ቂርቆስ፣ ሕፃኑ ቂርቆስ በሕፃንነቱ ግን የማን ነበረ? እግዚአብሔር ከሕፃናት አንደበት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት። ከሕፃናት ጡት ከሚጠቡት ዝማሬ ለራሱ አዘጋጅቷል። ከአለት ውስጥ ዝማሬ የቢታንያ ድንጋዮች እኮ አፍ አውጥተው ዘምረዋል። ፍጥረት ይናገራል። እነዚህ መሬቶች የምጽአት ቀን ይመሰክሩብናል። ቁጭ ብለህብኛል ነበር፣ የእግዚአብሔርን ቃል ሰምተህብኛል ነበር ይልሃል። አትስረቅ ስትባል እዚህ ቁጭ ብለህ ሰምተህ የለ ገሃነም ልትወርድ ስትል ለምን ለዛ አይዳርገን መድኃኔዓለም ለመንግሥተ ሰማያት ያብቃል። ስለዚህ የዘመን ቁጥር የሚሞላው በምንሰራው በጎ ተግባር ነው። ለእግዚአብሔር በሚሰበረው ሰብዕናችን። ሕፃን ሆነህ ልትሄድ ትችላለህ። ከሞላስ ቂርቆስ እኮ ሕፃን አይደለም፣ ሽማግሌ ነው። እድሜው 3 ነው፣ ትንሽ ናት። ግን ከ80ና ከ90 ዓመት ከሃዲዎች ይልቅ የሱ 3 ዓመት ሙሉ ነበር። አያችሁ፣ የዘመን ቁጥር የሚሞላው ማን ሲጨመርበት ነው? ብታተርፍ፣ ብትነግድ፣ ብትጨምር፣ ገንዘብ ብታመጣ፣ ምን ብታመጣ፣ እንጀራ ብትከምር፣ ብታስጋግር፣ ያሻነ ጣምን አትረካም እግዚአብሔር ከሌለ። እግዚአብሔር ካለ ቆሎው ጮማ ይሆናል። ስትቆረጥመው የስጋ ያህል ይጣፍጥሃል። በምትመኘው ልክ ይሆናል። እስራኤል ከእግዚአብሔር ጋር በነበረበት ዘመን የሚበላውን ምግብ እንደ ጥሬ ቢፈልገው ቢያበስለው አያርበትም። ዝም ብሎ ቢበላው ጥሬ ሆኖ አያመው። በማን እጅ የተሰራ ስለሆነ እግዚአብሔር የጋገረውን ለመብላት ያብቃል። እግዚአብሔር ያሰናዳልህን ማዕድ ስትበላ ሙሉ ትሆናለህ። አሁን የሰው ስንበላ ቆይተናል። የፓርቲ መሪዎቻችንን ስንበላ ቆይተናል። የጎሳ መሪዎቻችንን ስንበላ ቆይተናል። ደም ደም አላለንም። አሁን እስቲ ደግሞ የእግዚአብሔርን እንብላ፣ የአንድነት ማዕድ እንብላ፣ የመተሳሰብ እንጀራ እንብላ፣ የደስታ ማዕድ እንቁረስ። እሱም የከበረ ወንጌል ነው። እሱም የከበረ ሕይወት ነው። ሙሉ እንሁን። ቂርቆስ ሙሉ ነበር። በዘመኑ የነበሩት እነ ዱዲያኖስ እነ ዲዮቅልጥያኖስ ክፉዎቹ ጎዶሎ ነበሩ። በዕድሜ 20 30 እጥፍ ይበልጡታል። እሱ ግን እግዚአብሔርን በማግኘት በሚሊዮን እጥፍ ይቀድማቸዋል። እነሱን አይደለም እናቱ ኢየሉጣን እንኳን ቀድሟት እግዚአብሔር ለምኖ ልቧን አጠነከረላት። ጥቡ ልቡ ለሕፃን ብሎ ቅዱስ ያሬድ ዘመረለት። ጥብኢኪ እም ኢትፍርሂ ብሎ እናቱን አበረታ። ሳይፈራ ወደ እሳት ቢገባ ገብርኤል ቀደመላቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በሁሉ መንገድ እግዚአብሔር ይሰራል። ቁርስ እንጀራ የክህደት እንጀራ ነው እግዚአብሔርን የሚጋርደው። እንዳይጋረድባችሁ የእግዚአብሔር ስም ይንገስ ነው። የዘመናችሁ ቁጥር ሙሉ ይሁን ማለት ይሄ። የዘመን ቁጥር ሲሞላ ሰው ምን ይሆናል? የዘራው ይበቅላል። እግዚአብሔር ዘመንን ሲባርክ፣ ክርስቲያን ለእግዚአብሔር ሲመች፣ ለነጋዴ ወረቱን፣ ለገበሬ ምርቱን፣ ለሰራተኛ ደመወዙን እግዚአብሔር ይሰጠዋል። የልፋታችሁን ዋጋ በበረከት ይሞላዋል። ዘመንህ ሙሉ ስለሆነ ሊስቲሮ የነበርከው ዶክተር ትሆናለህ ማለት አይደለም። ጥሩ ሊስቲሮ ግን ትሆናለህ። ደስ የሚል ነው። ከዶክተር ከፕሮፌሰር የተሻለ ኑሮ ትኖራለህ። ማንን ስላገኘ? ተመስገን የሚሉት ድሆች ለዚህ ነው። ምክንያቱም ያላቸው ጣፍጧቸው ይሄዳሉ። ሁል ቀን ከሐኪም ጋር ካልተገናኙ ማይነጋላቸው በርካታ ባለጸጎች አሉ። ከተወለዱ ጀምሮ ሐኪም ሳያዩ ደግሞ የሚኖሩ ድሆች አሉ። ድህነት ጤና ነው እያልኳቸው አይደለም። ለመኖር የህሊና ሰላም ጤንነት ነው። የነፍስ ንጽህና ጤንነት ነው። የልብ ለእግዚአብሔር መሰበር ጤንነት ነው። አሁን ከዚህ በኋላ ለእግዚአብሔር የምንሰበርበት ዘመን ሲሆን ይሞላዋል እግዚአብሔር። አሁን ይበቃኛል በሉ። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ። ያለፈው ዘመን ይበቃችኋል። 2014 ይበቃችኋል። ደም የፈሰሰ ሲፈስ ያያችሁበት ወይንም ያፈሰሳችሁበት፣ በዘር በጎጥ በቡድን የተቧደናችሁበት፣ የዘለፋ ቃላት ያራገፋችሁበት፣ ብልግናና የነውር ቃላቶችን ስትናገሩ የከረማችሁበት፣ በዝሙት በሱሰኝነት በነፍሰ ገዳይነት የኖራችሁበት ያለፈው ዘመን ይበቃችኋል። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ፣ ለሥጋችሁ ስሜት ብቻ የሮጣችሁበት ዘመን ይበቃል። አልረካችሁ። ምን አገኘህ? ምንም። የገዛው ሱሪ ላይ ላይ ከለሩን ወዲያው ነው የቀየረው። ያንተም ነፍስ እንዲህ እየሻገተች ነው። ተመለስና በሕይወት ኑር። እምይእዜሰ ጹሙ ወጸልዩ ሰንበታቲሁ አክብሩ ተቀነዩ ለእግዚአብሔር ይላል። ከዚህ በኋላ በ2015 ጹሙ፣ ጸልዩ፣ ሰንበትን አክብሩ። እሑድ እንዳትተኛ ና ብርድ ይምጣ፣ ግድ የለም። ኃጢአት ከሚመጣ ብርድ ይምጣ፣ ሰይጣን ከሚመጣ ብርድ ይምጣ፣ ዝናብ ይምጣ፣ ዲያብሎስ ከሚመታን ብርድ ይምታን። ቆመን ቅዳሴውን ሰምተን ዕጣኑን አሽተን ከበረታን ቆርበን ወደ ቤት ለመግባት ያብቃን ወገኖች። የመሰብሰብ ዘመን ያደርግልን። ያኔ የዘመን ቁጥር ሙሉ ይሆናል። ሕዝብ በበረከት እንዲመገብ አደርጋለሁ ነው። እህሉን፣ ውሃውን፣ ወይኑን እባርከዋለሁ። አያችሁ፣ ሁሉም የእግዚአብሔር ነው። አንዳንድ ጊዜ የምትሰሙት ነገር አለ። የእግዚአብሔር ውሃ ሲባል ሰምታችኋል? አልሰማችሁም? እስቲ የሰማችሁ አጨብጭቡ። ያልሰማችሁ እስኪ አጨብጭቡ። ሰው ሲሞት ግን ሰምታችኋል እናንተ። ይሄኔ የፖለቲካ መሪያችሁን ሰምታችኋል። ጥሩ ጥሩን አንሰማውም እኮ፣ ያልፈናል። በጣም የሚገርማችሁ ነገር አሁን ቤቱ በምንጣፍ ተውቦ አምሮ በጥሩ ጠረን ሽቶ ተረጭቶ አንድ ሰው የማይረባ ነገር ረግጦ ከመጣ በአንዴ ይቀይረዋል ቤቱ። አንድ እኮ ነው ሰውየው። ሺዎች በንጽህና እንኳን ቢቆሙ አንዱ አዳፋው ቤቱን ያቆሽሸዋል። እግዚአብሔር ከዚህ ይሰውረን ሁላችንን። ምን ያህል የሰራናትን ቅድስና ትንሿ ኃጢአት ሰብራ እንደምትጥልብን ሊያሳየን ነው። የእግዚአብሔር ውሃ፣ ውሃው የእግዚአብሔር ይሆናል። እንጀራው የማን ነው? ለምንድን ነው እህሉ የእግዚአብሔር ያልተባለው? አንዳንድ ሰዎች እህልን ለእግዚአብሔር አልሰጣችሁትም የሚሉ ሰዎች አሉ። ይሄ የፌሚኒስት አቀንቃኞች ትላንትናም ስናገረው ነበር። ይሄ ነጠላ እናትነት በእንግሊዝኛ ሲሆን ያምራል መሰለኝ፣ የሚያምር መስሏቸው። አይ single mama፣ እኔ ነጠላ እናት ነኝ። ነጠላ ከመሆን ይሰውረን መድኃኔዓለም። ነጠላ እኮ ብርድ አይከላከል፣ ውሃ አይከላከል። ከነጠላ ይሰውረን። ሁሉም አሁን ተቧድነዋል። እንደው ሚዲያ ሁሉ ተከራይተው ያወራሉ ተሰብስበው፣ ሁሉም ነው የሚንጫጩት። ቤት የሚያዋራቸው የሚያዳምጣቸው የለም። ተመልከቱ። ይሄ ምንድን ነው? የሴቶች እኩልነት ብለው ያመጡት ነው። ግን ለልጅ አይራሩ፣ ልጁ እንዳያድግ። አንድ ልጅ ሙሉ የሚሆነው እናትና አባት በፍቅር ሲኖሩ ነው። በሞት ስለተነጠቀባቸው ሰዎች አይደለም ይሄን የምለው። አልፈልጋችሁም ተብሎ ስለተከዱት አይደለም የምለው። አልፈልግም ብለው single mama ራሳቸውን ላደረጉት ነው። ልጅ ይፈልጋሉ፣ አባት የሌለው ልጅ ጉዲፈቻ አይወስድም እንዴ? ጎዳና የሞላውን ልጅን ወስዶ ግማሽ ጎደሎ ሰባራ አድርጎ ከማሳደግ ይሰውረን መድኃኔዓለም። ሳይሞት አባቱ አባቴ የት ነው ሲባል ክፋት እየጫናችሁበት ልታሳድጉት እኮ ነው። ብቻዬን እናትም አባትም ሆኜ አትችልም። እናትም አባትም ሆነ ማሳደግ፣ እናትም አባትም ሆነ ልጅን ማሳደግ የምትችለው ሚስት ከሞተችብህ ነው። እሱን እግዚአብሔር ይደፍነዋል የተሰበረውን ጎን። እግዚአብሔር ከዚህ ይሰውረን። ልክ እንደዚሁ ውሃውንም የእግዚአብሔር አድርገው እንዴት እንጀራውን የእግዚአብሔር፣ እንጀራው ስለሚሻግት ነው። ሌላው እንጀራው የውሃ ልጅ ስለሆነ ነው። እናቱን ካመሰገንክ ልጁ የለም አለ አለ የለም ንገሩኝ እስኪ አለ። እህሉንና ውሃውን እባርከዋለሁ የሚለው ቃል ገና ከማሳ እያለ ነው። በንጹህ ውሃ እህሉን እንዲበቅል ያደርጋል። ደስ ይለዋል ገበሬው የለፋበት የደከመበት በጭቃ የተላወሰበት በጎርፍ የተጨነቀበት ያ ሁሉ ጎርፍ ላዩ ላይ የደፈረሰው ውሃ ሲሄድ እግዚአብሔር የባረከው ስለሆነ እሱን አልረበሸውም፣ ሰብሉን አብቅሎለታል። ሲያነሳው ያ እህል 4 ወር ሙሉ የተለፋበት ጤፍ ወይንም ስንዴ ከገባ ከተፈጨ ከተጋገረ በኋላ 3 ቀን ነው የሚቆዩ፣ ይሻግታል። ውሃ ግን ብታቆዩትም የማን ነው ነገር የማን ነው? እኛ ግን ያን እሳት ስለምናስነካው የእኛ እጅ ነካል፣ እጅ እጅ ይላል፣ ይሻግታል። እጅ እጅ የማይለው ስለሆነ ነው ውሃውን የእግዚአብሔር ያልነው። እህሉ የእግዚአብሔር አይደለም ማለት አይደለም። ግልጽ ነው አይደል? አስመስሎ ለመኖር negative attitude ያላቸው ጨለምተኛ አስተሳሰብ ያላቸው ሰዎች ቅድም ልክ እንደዚህ single እናት ሆኖ መኖር ደስ ይላል አይባልም። ያለ ትዳር ሰባራ ሆኖ እንደ መኖር ያለ ስብራት የለም። እግዚአብሔር ለብቻ እንድትኖር ይፈቅድልሃል፣ ሊፈቅድ ይችላል። ብሕትውና ምናኔ ምንኩስና አለ። ለብቻ ልጅ ሳይሰጥ የሚባርክበት ጊዜ አለ። እግዚአብሔር ሰጥቶም የሚባርክበት ጊዜ አለ። ተሰጥቶም ደግሞ በአያያዝ ችግር ምክንያት የወላድ መካን የሆኑ ስንት አለ? ስድስት ወልደው ስድስቱም ዱርዬ። እግዚአብሔር ከዚህ ይሰውረን ሁላችን። ስለዚህ የዘመን ቁጥር የሚሞላው ቤት ውስጥ ያሉት ልጆች ድክ ድክ ሲሉ ሙሉ፣ የባልና ሚስት ሕይወት በመግባባት ሙሉ፣ የምትጋግሪው እንጀራ ስትበዩ ለጤንነት ሙሉ። የዘመን ቁጥር ሲሞላ እንደዚህ ነው። የሰራኸው ነገር ለአንተ በቂ ይሆናል። ቅድም እንዳልነው ሳር አጫጅ ልትሆን ትችላለህ። ለዕለት ጉርስ የሚሆነውን ታገኛለህ። የዘመን ቁጥር ሙሉ ነው። ማን ስላለ ከአንተ ጋራ? ማን ስላለ ከአንቺ ጋራ? የዘመንሽ ቁጥር ሙሉ ይሁን። እግዚአብሔር አምላክሽ ይሁን ማለት ነው። እግዚአብሔር አምላክ ይሁነን። ማን ይሁነን አምላክ? አሁን ጣሉት አሸንክታቡ። ያመለክናቸው የተከተልናቸው ከጎናችሁ ነን ያልናቸው ሰዎች በሞታችን ጊዜ የቀለዱ እንጂ ከኛ ጎን አይደሉም። ስለዚህ ከኛ ጎን ያልተለየን ማን ነው? እድሜ ሰጥቶ ያቆየን እግዚአብሔር ነው። ስለዚህ የዘመን ቁጥር ሞላ የሚባለው ሰው ከእግዚአብሔር ጋር ሲሆን ነው። ጴጥሮስ አሳ አጥማጅ ነበር። ጥሩ አሳ አጥማጅ የሆነው ጀልባው ላይ ማን ሲቀመጥባት ነው? ክርስቶስ ሲቀመጥባት። የሉቃስ ወንጌል ምዕራፍ 5 ላይ ሠራሕነ ኩላ ሌሊተ ወአልቦ ዘአኀዝነ ወባሕቱ ለእመ አዘዝከነ ናወርድ መሳግሪነ አለ ጴጥሮስ። ጌታ ሆይ ሌሊቱን ሙሉ ለፋን፣ ምንም አላገኘንም። አንተ ግን ጀልባችን ላይ ስለሆንክ አሁን መረባችንን እንጥላለን አሉ። መረባቸው እስኪቀደድ ድረስ ሁለት ጀልባ ሙሉ አሳ በአንድ ጊዜ ሰጣቸው። ቸሩ መድኃኔዓለም እጀ ሰፊው ሰጥቶ የማያልቅበት አምላክ ያለፈው ዘመን ይበቃል፣ እንደጎደለብህ የኖርከው ተመለስና በሕይወት ኑር፣ የዘመንህን ቁጥር ሞላዋለሁ አለ። ሌላው የዘመን ቁጥር ሲሞላ ሳትሳቀቂ ትኖሪያለሽ። እንዴት ነው ያለፍነው? 2014 በሰቀቀን የታረደች እርጉዝ ሴት አስከሬን እያየን፣ የታረደ በቀስት የተወጋ ሕፃን ልጅ እያየን አይደል ያለፍነው? በጅምላ ሰው በግሊደር ሲቀበር እያየን ታዲያ ምኑን ሞላ? የዘመን ቁጥር ጎደሎ አይደል ያሳለፍነው? ሞትን ፈልገን ያጣንበት ዓመት እኮ ነው። እንደው አሁንስ በሞት ብሄድ ከማ ያላለ ማን አለ? የሰው አእምሮ ያለው የሚነካ አእምሮ የሚሰማ ልብ ልብ ማድረግ የሚችል የእግዚአብሔር ነኝ የሚል ፍጥረት ሁሉ በዚህ ደስ አይለውም። በእርግጠኝነት ያደረጉትን በማግስቱ እንቅልፍ አይኖራቸውም። የአንድ ሰው ደም በልጅነታችን ዶሮ ሲታረድ አይተን መች እንቅልፍ ይወስደናል? እንባንን የለ ባርካችሁ ብሉት ብሎ እግዚአብሔር ባርኮ የሰጠንን እንኳን ሲታረድ ማየት እንፈራለን። ሰው ይሄን ያህል ሩህሩህ ነበር። አሁን ግን ሰው እያረደ በቪዲዮ የሚቀረጽ ሰው መጣ በእኛ ዘመን። ስለዚህ የዘመናችንን ቁጥር ማን ይሙላልን? ሳትሳቀቂ እንድትኖሪ ሙሉ ያድርግልሽ መድኃኔዓለም። ጥሩ ወሬ ሰምተህ፣ ጥሩ ቃል ተናግረህ፣ ጥሩ ምግብ በልተህ፣ ጥሩ ስራ ሰርተህ ትኖራለህ። የዘመንህን ቁጥር ሞላዋለሁ አለ እግዚአብሔር። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ። መካን አትሆንም፣ አትጨነግፍም። ካለመውለድ ደግሞ መጨንገፍ ያሳዝናል። 9 ወር የተሸከመችውን ጽንስ ሳታየው ስትጨነግፍ፣ የለፋችበትን ሳታገኘው መጨንገፍ ስለ ልጅ ብቻ አይደለም። የለፋንበት ከንቱ ሲሆን፣ የደከምንበት ከንቱ ሲሆን፣ የሮጥንበት ጋር ሳንደርስ ስንቀር መቀጨት የዘመን ቁጥር ጉድለት ነው። ስለዚህ የዘመንህን ቁጥር እሞላዋለሁ። በዘመን መካን ወይም የምትጨነግፍ አትሆንም። ባልተፈጠርኩ አትልም። ምን ነው እግዚአብሔር ሆይ የሚል ይህን አሰማን የሚል ጆሮን ጭው የሚያደርግ ዜና አትሰማም። ስለዚህ ጆሮህን ፊትህን ወደ እግዚአብሔር የዘመን ቁጥር ሙሉ ይሆናል። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ የእውቀት ዓይኖችን ስጠን፣ አንተን ብቻ እንይ። የፓርቲ መሪዎቻችንን፣ የጎሳ መሪዎቻችንን፣ የዘረኝነት አቀንቃኞቻችንን እያየን ደም በደም ሆነን አሳለፍነው። አሁን ዓይኖቻችን አንተን እንዲያዩ ማስተዋልን ስጠን። አንተን ብቻ ያዩ ዘንድ ሩሩሁን አንተን 12 ዓመት ደም የሚፈሳትን ስትነካ ማነው የዳሰሰኝ? ኃይል ከኔ ወጥቷል፣ ሂጂ ወደ ቤትሽ በሰላም ተሰርዮልሻል ያልክበትን ይሄንን ድንቅ የሆነ በሽታን ድል መንሳትህን እንዳይ ሀበነ እግዚኦ አዕይንተ አእምሮ የእውቀት ዓይኖችን ስጠን። ጸሎትህ ተሰምቶልሃል ዘካርያስ ሆይ ብእሲትከ ወብእሲትከኒ ኤልሳቤጥ ወትወልድ ለከ ወልደ ወትሰምዮ ስሞ ዮሐንስ፣ ዮሐንስ ብለህ ትጠራዋለህ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ በስተርጅና አለመልምሃለሁ ብሏል እግዚአብሔር የሚለውን የገብርኤልን ድምፅ ሰምቶ ዓይኑን ባየ በዓይኑ እንዳየ እንደ ዘካርያስ መካኒቱ የምትወልድበት ዘመን ያደርግልን መድኃኔዓለም። ይሄ እንዲሆን ሀበነ እግዚኦ አዕይንተ አእምሮ የእውቀት ዓይኖች ስጠኝ። እግዚአብሔር እግዚአብሔርን ስታይ ፈውስ ፈውስ ነው የምታየው። እግዚአብሔር እግዚአብሔርን ስታይ የምታየው ሰላም ሰላም ነው። ሽባውን ተነስ ተመላለስ ሲለው ነው የምታየው። አንተ የእከሌ ዘር ስለሆንክ አላጎርስህም ሲል እግዚአብሔርን አታየው። የኔ አይደለህም ተመለስ ሲል እግዚአብሔርን አታየው። በቆመበት ቦታ ቤትን ሲባርክ ባህርን ነፋሳትን ሲባርክ ታየዋለህ። ህብስትህን፣ እንጀራህን፣ ውሃውን ባርክልሃለሁ። የሚሻግት እንጀራ አትበላም፣ የዕለት እንጀራ እሰጥሃለሁ። የለሰለሰ ማዕድ፣ የበረከተ ማዕድ፣ የሚጣፍጥ ማዕድ፣ ፍጹም የማይኮሰኩስ ሕይወት እንድትኖር አደርግሃለሁ አለ። ክብርና ምስጋና ለስሙ ይሁን። ዘመን ሙሉ ሲሆን እንዲህ ነው። እንጀራችንን ልንበላ ገና ማዕዳችንን ስንቆርስ እዚህ ሰፈር 500 ሰዎች ሞቱ የሚል ዜና አልሰማንም። ያን ጊዜ ማዕዳችን ከእጃችን ይወርዳል፣ ወይ አፋችን ውስጥ ያለው ውሃ ውሃ ይለናል፣ ደም ደም ይለናል። ዘመን ጎድሎብን ያሳለፍነው። አሁን ፊትን ወደ እግዚአብሔር መልስ፣ ጆሮቻችንም ያንተን ቃል ብቻ ይስሙ በሉት። ወአእዛኒነ ቃለ ዘባሕቲትከ ይስማዕ፣ ጆሮቻችንም ያንተን ቃል ብቻ ይስሙ። ጸሎት ተሰምቶልሃል የሚለውን ቃል፣ በሰላም ወደ ቤት ሂድ የሚለውን ቃል፣ እኔ ጠግናለሁ የሚለውን ቃል፣ የወደቀውን የምታነሳበት አጽናኝ ቃል፣ ቅዱሱን ቃል ብቻ ለመስማት ያብቃን ሁላችንም ወገኖቼ። ስለዚህ ዘመን ሲሞላ ከአንደበት የብስጭት ቃላት አይወጣም። ሰውነት በሰቀቀን አያልቅም። በሽታ አይሰለጥንብህም። ቸነፈር በዘመንህ አይኖርም። ዘመን ሲሞላ አምላክህ እግዚአብሔር ሲሆንልህ የዘመንህ ቁጥር ሙሉ ይሆናል። ማን ይሁን አምላካችን ወገኖች? አሁን አንሳቀቅም። የእግዚአብሔር ከሆንን ንስሐ ከገባን ከተለወጥን ያለፈው ዘመን ይበቃኛል ካልን ዘመን ሲሞላ ደመናዎች ተስፋን ያረግዛሉ። የመብረቅ ድምፅ ደስታ ይሆናል፣ ፍርሃት አይሆንም። መብረቅ በጮኸ ቁጥር የምናጣትበው ደንግጠን ለምን ይመስላችኋል? ጦርንና የጦርን ወሬ እየሰማን ስለምንኖር ነው። አሁን የመብረቅ ድምፅ ደስ ያሰኛል። የዝናብ መምጣት በጎርፍ ቤት ያፈርሳል፣ ሰዎች ይገላል ብለን አንፈራም። የዘመናችን ቁጥር ሙሉ ስለሆነ ብንሞትም ብንኖርም የማን ነን? እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። ብንሞት ብንኖር የእግዚአብሔር ነን። ዘመን ሙሉ ሲሆን እከሌ ይገለኛል ብለን አንፈራም፣ ዝግጁ ነን። ክርስቲያን ማለት 1000 ዓመት እንደሚኖር የሚሰራ ዛሬ እንደሚሞት ቆርቦ የተዘጋጀ ነው። ተዘጋጅ ተጠብቀው። ሞት ይፈራል። ስመ ዚአከ ይስማዕ ሞት ወይደንግጽ። ስምህን ሰምቶ ሞት ይደንግጥ ያለው ለዚህ ነው። የእግዚአብሔር ስም በአንተ ላይ ሲነግስ ሞት አይደርስብህም፣ ይደነግጣል። ብትፈልገው እንኳን አታገኘውም። ልሙት ብትል እንኳን አይ ትንሽ ስራልኝ ይልሃል መድኃኔዓለም። ቸር አባት ነዋ። ክብርና ምስጋና ለስሙ። እሱን በመፍራት ዘመን ይረዝማል። ጠቢቡ ሰለሞን እግዚአብሔርን መፍራት ዘመንን ታረዝማለች ይላል። አያችሁ፣ እግዚአብሔርን መፍራት ማንን መፍራት? ዘመን ትረዝማለች።
60 የምትኖረው 80 ላትኖር ትችላለህ፣ ግን 60ው ጣፋጭ ይሆናል። ከዚያ በኋላ ወደ እግዚአብሔር በሄድኩ ይበቃኛል ትላለህ። የበለጠውን ጣፋጭ ትናፍቃለህ። እዚህም ትረጋጋለህ፣ በሰማይ ደግሞ ልዩ የሆነ የደስታ ዝማሬ ለመዘመር ትሄዳለህ። እዚህ ቤተ መቅደስ ውስጥ ሲዘምር የኖረ ሰው በሰማይ ወደ ሲኦል አይገባም። መዝሙር ነው የለመደው፣ እዛው ይዘምራል። የዘመን ቁጥር ሙሉ ሲሆን ደስ ይላል። የዘመን ቁጥር ሙሉ ሲሆን ተፈጥሮ እኛ ላይ አታምጽብንም። ዝናብ ሲመጣ እንደ ልጅነታችን አሳድገኝ አሳድገኝ ብለን እንሮጣለን። ደመና አይተን ብቻ በዝናብ ናፍቆት ተቃጥለን አናልፍም። ዘመን ሲሞላ እግዚአብሔር ሲጎበኝ። ስለዚህ ማን ይጎብኘን ወገኖቼ? እግዚአብሔር ይጎብኘን ሁላችንም። ስለዚህ 2015 አዲስ ዓመት ያደርግልን መድኃኔዓለም። ዛሬ ርኅወተ ሰማይ ነው። ስትማሩ ስለዋላችሁ ነው የቅዱስ ሩፋኤልን ብዙ ያልነካካሁት፣ ግን የጦቢት ዓይን የበራበት ቀን ነው። የእኛም ዓይን ይብራ። በቃ ዘረኝነት ያሳወረው ዓይናችን ይብራ። ጭካኔ ያሳወረው ዓይናችን ይብራ። ክፋት ያሳወረው ዓይናችን ይብራ። እኔ እኔ ብቻ ብለን የወንድማችንን ሰቀቀን የማናይበት፣ ራስ ብቻ የምናይበት፣ ራስ ወዳድ የሆንበት ዓይናችንን እግዚአብሔር ያብራው። አዎ፣ ሌላውን እንድናይ፣ የባልንጀራችንን በደል ማሰብ እንድናቆም። ወለቢጽክሙ ኢትግበሩ አበሳሆሙ፣ የባልንጀራችሁን በደል አታስቡ፣ እግዚአብሔር ያያል፣ በይቅርታ ኑሩ። ዘመን ሙሉ ሲሆን እንዲህ ነው። 2015 ሙሉ ዘመን ያደርግልን። በሰውነት የምንቆምበት ዘመን። ለሶሎሞን ልጄ ሆይ ሰውነት ይሻላል። ሰውነት ከአውሬነት ወደ ሰውነት። ሰው ሰው ሲሆን ንጹሕ ይሆናል። እግዚአብሔርን ሲለብስ መልአክ ይሆናል። ወደ ፍጹምነት ያድጋል። ስለዚህ ከአውሬነት ወደ ሰውነት የምንለወጥበት ዘመን ያደርግልን። ሰይጣንነት የሚሸነፍበት ዘመን፣ አውሬነት የሚጠፋበት ዘመን፣ ሁሉ እድፉ በንስሐ የሚታጠብበት ዘመን። የጎመን ምንቸት ምንድን ነው ውጣ፣ የዶሮ ምንቸት ግባ ብቻ የምንልበት አይደለም። የኃጢአት ዘመን ይሂድ፣ የጽድቅ ዘመን ይምጣ። የዘረኝነት ዘመን ውጣ፣ የአንድነት ዘመን ና። ተከፋፍለን አይተነዋል፣ ያተረፍነው የለም። የባልንጀሮቻችንን ሞት፣ የልጆቻችንን እልቂት፣ የወገኖቻችንን ውድመት ነው። አንድ እንድንሆን እግዚአብሔር አንድነትን ይስጠን ለሁላችን። ስለዚህ ዘመኑ የሰላም ሲሆን የድፍረት ዘመን ያደርግልናል እግዚአብሔር። ፍርሃት የሚወገድበት ዘመን፣ የምቀኝነት፣ የዘረኝነት፣ የሐሰት ጭጋግ የሚገፈፍበት ዘመን ያደርግልን መድኃኔዓለም። የዘመንህን ቁጥር እሞላዋለሁ። መጨንገፍ አይኖርም፣ ፍርሃት አይኖርም፣ ማጣት አይኖርም። ይሄን አስወግዳለሁ አለ። ዘመናችንን ያጎደሉብን እነዚህ ናቸው። ስለዚህ የደስታ ዘመን ያደርግልን አምላካችን እግዚአብሔር። ምሳሌ 10 ቁጥር 27 ላይ ነው፣ ዘመናችሁ የደስታ ሲሆን ረዥም ይሆናል ይላል። ረዥም ዘመን፣ ደስ የሚል ዘመን፣ እግዚአብሔርን በመፍራት ስትኖሩ ረዥም ዘመን ትኖራላችሁ ይላል። ዘመናችን ሲሞላ ለተገፉት ማን ይቆምላቸዋል? አሁን እግዚአብሔር እንዲሰራ እኛ ንስሐ እንግባ። ጣርን እኮ፣ አወራን፣ ጻፍን፣ ኮመትን፣ comment ላይ ብዙ ነገር አስቀመጥን፣ አወገዝን፣ ረገምን። ገዳዮችን ቁጥር ጨመርን እንጂ አልቀነስንም። የሞትን ዜና አሳደግነው እንጂ አልቀነስንም። ምክንያቱም እኛም የሆነ ጥግ ላይ ቆመን የጻፍነው፣ የሆነ ጥግ ላይ ቆመን ያወገዝነው። በሰውነት አይደለም ያወገዝነው። አሁን በሰውነት እንቁም። የሰውነት መለኪያው የእግዚአብሔር መሆን ነው። ሰውነት ምልአት ነው። ምልአት ደግሞ ያለው እግዚአብሔር ዘንድ ብቻ ነው። እግዚአብሔር ሰው የሆነው ሰው ስለጎደለ እኮ ነው። ሰውነት ስለጠፋ። እግዚአብሔር ሰው ሲያጣ ሰው ሆነ ነው ያሉት አቡነ ጎርጎርዮስ፣ በረከታቸው ይደርብን። ሰው ሲያጣ ሰው ሆነ፣ ሰውነትን ሊያሳየን። አሁን ሰው ለመሆን ክርስቶስን እንምሰል። ክርስቶስ የሁሉም ነው። አሕዛብ ሲመጡ ሲንበረከኩ ይባርካቸዋል። ሕዝብም ሲመጡ ይባርካል። ተፈጥሮ ነው። እግዚአብሔር ሲናገር ፍትህ ይገለጣል። እግዚአብሔር ሲናገር ሞት ይደነግጣል። እግዚአብሔር ሲናገር ተፈጥሮ ይታዘዛል። ሲጀምር እንደተናገርኩት የደፈረሰው ይጠራል። ክረምቱ የበረከት ይሆናል። በጋው የተስፋ ብርሃን ይሆናል። ጨለማው ይገፈፋል። የእምነታችን መሻገሪያ ታላቅ ተስፋ ገነት የምንገባበት ልዩ ፍቅር እንለብሳለን። ፍቅርን እንደ ሸማ ያላብሳችሁ፣ የዘመናችሁን ቁጥር ሙሉ ያደርግላችሁ። ልጆቻችን በደስታ የሚያድጉባት ምድር ያደርግልን። ሁላችንም ንስሐ የምንገባበት ዓመት ያደርግልን። ወስኑ፣ አሁን ወስኑ። ከዚህ ሳትወጡ ወስኑ። ንስሐ ገብቼ በንጹህ ሰውነት መስከረምን ላገኝ፣ በዛው በቆሸሸ አምና ይሄኔ ለምነነዋል። ለከርሞ አደረሰን። እንደ ቀበሌ ቤት ቁጥር እዛው እዛው የቀበሌ ቤት ቁጥር ይጨምራል አይጨምርም ማለት እዛው ቆመን ያለ ነው። እንደውም ጨምረን፣ እንደውም የቤት ቀበሌ በቁጥር ሳይሻል አይቀርም ከኛ፣ ቢያንስ ቁጥር አያጭበረብርም። እኛ እንደውም ኃጢአት ጨምረን ክፋት ጨምረን ነው አሁን ያለ ነው። ስለዚህ የምንቀንስበት ዘመን ያደርግልን። ቁሙና ንስሐ ግቡ። የሟችን ሞት አልፈቅድም ይላል ሕዝቅኤል 18 ላይ። ተመለሱና በሕይወት ኑሩ። ለካ ሞተናል። ሟች አለን እኛ ነው። በነቢዩ በሕዝቅኤል እግዚአብሔር እናንተ ሟች ናችሁ አለ። በቁም የሞታችሁ ናችሁ። ሰው ዘረኛ ሲሆን በቁሙ የሞተ ነው። ሰው ተንኮለኛ ሲሆን በቁሙ የሞተ ነው። ሰው ምቀኛ ሲሆን በቁሙ የሞተ ነው። ሐሜተኛ ስትሆን ሞተሃል። ክፋት ሲኖርህ ሞተሃል። ስለዚህ በመርገም ውስጥ ስትኖር ሞተሃል። ተመለስና በሕይወት ኑር። በእንደዚህ አይነት ሞት ነፍስ ይማር የለም። ስትመለስ ነው ነፍስ የምትማረው። ተመልሰን ነፍሳችን ምሕረት እንድናገኝ ያለፈውን የኃጢአት ዘመን፣ የመከራ ዘመን፣ ሰቆቃ የሰማንበትን ዘመን አስወግዶ ለዚህ ዘመን ያደረሰን የአባቶቻችን አምላክ እግዚአብሔር የቀረ ዘመናችንን በንስሐ እንድንኖር ልቦና ይስጠን። ደጋግሜ ያደራላችኋለሁ፣ ሳትወስኑ ከዚህ ግቢ አትውጡ። እስቲ እግዚአብሔር ይናገር እንፍቀድለት። ለታረዱት እግዚአብሔር ይናገር። እስቲ በ2015 ጭንቅላታቸው ፈርሶ ላየናቸው ሕፃናት እግዚአብሔር ይናገር። እኛ ዝም እንበል እስኪ። ዝም እንድንል ደግሞ ለተናገርነው እንጸጸት፣ ክፋት ለወሰንነው እንጸጸት። እግዚአብሔር ሲናገር ሁሉንም ያረካል። እኛም ብቻ መሰላችሁ? ጠላቶቻችንንም ያስደስታል። እግዚአብሔር ሲናገር ፍትሐዊ ዳኛ ነዋ። እኛ ለይተን ነው የምንናገረው። ሳይለይ የሚናገር ማን ይናገር ወገኖቼ? አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ብሎ ሳይለይ የሚናገር ማን ይናገር? ለኢትዮጵያ እግዚአብሔር ይናገር። መሪዎቻችን ተናግረው አላረኩንም። ባለስልጣኖቻችን ተናግረው አላረኩንም። በሰጡን የተስፋ መንገድ ላይ አላደረሱንም። ሰው ናቸው፣ አቅም የላቸው። የተደሰትንባቸውን ያክል እጥፍ አዝነንባቸዋል። ሰው ናቸው። የማናዝንበት ተናጋሪ ማን ብቻ ነው? በቃ እሱን ተናገር በሉት። እሱ እንዲናገር እኛ ዝም እንበል። ለዝምታችን ደግሞ ውስጣችን ያለው የኃጢአት ረመጥ ይውጣል። ካለበለዚያ ውስጣችን ፈንጅ ተቀብሯል። ፈንጁ የፈነዳ ቀን ብትንትናችንን ያወጣናል። አሁን ፈንጁን በንስሐ ጠርጋችሁ አውጡት። ስትናገሩ ይመክናል ፈንጁ። የዘረኝነት ፈንጅ ይመክናል። የዝሙት ፈንጅ ይመክናል። የክፋት ፈንጅ ይመክናል። ንስሐ ስትገቡ አሁን ሁሉም ሰው ኃጢአቱን ለንስሐ አባቱ ይናዘዝ። ማረኝ አምላኬ ወይ ይቅር በለኝ፣ አይለምደኝም፣ ይበቃኛል ብሎ ወደ ስጋው ደግሞ ይመለስ። ወጣቶቹም ተሰልፋችሁ ቁረቡ። በስሜት የጋለብንበት ዘመን ይበቃል። ጎልማሶቹም ሰከን ብላችሁ ግራና ቀኛችሁን ይሁት። የሚያዋጣው እግዚአብሔር ብቻ ነው። እሱም አለ እኔ አምላካችሁ ስሆን ሙሉ ትሆናላችሁ፣ የዘመናችሁን ቁጥር ሞላለሁ አለ። በጎደለ የሚሞላ አምላክ ሙሉ ያድርገን። ይቆየነው። ስብሐት ለእግዚአብሔር።
ያላንተ ለኔ ማን?